ይኸው የጽናትም የናሆምም ስልክ አይሰራም። ቆይ እስከዚህ ሰዓት ምንድን ነው የሚያስመሻቸው?
አላውቅም። እኔም እንዳንተው ተጨንቄያለሁ።
ዛሬ ውጭ ትዳርና አንቄ ነው የምደፋት።
ምን አልከኝ?
እንትን ሽንኩርቱ አቃጥሎ ጽናት ጽናት
ኪራ፣ ቆይ ምን ማለት ነው?
እና ልጅቷ እዛ ትሙት?
ፍግ የምትበላ? ቆይ እኔስ ልጄስ?
አላቅም። በቃ በዚህ ሰዓት የማስበው የዛችን ምስኪን ልጅ ነፍስ ስለማትረፍ ብቻ ነው።
ለሰርጋችን አንድ ምስክር አድርጌሻለሁ። እሺ።
ነገሩ አንቺ መልኬን፣ ጸባይን፣ ባህሪ ይዘሽ መቼም አታገቢም። መቼም።
አንተ ዝም በል እሺ። እኔ ለልጄ ብዬ ነው።
ወይ ከአንቺ ለሚወለደው ልጅ ግን አዘንኩለት።
አንቺ አፍሽን ዝጊ። ኪራዬ፣ ቆይ ማሚ አትደውልም?
ምርቃት ከአንቺ ጋር ባለማገናኘቷ የጸደቀው።
በእናትህ አፍህን ዝጋ።
ጽናት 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 ጽናት።
ኪራ፣ ኪራ እንዳታምናት እሺ። አውቃ ነው፣ ልጁ ያንተ ልጅ አይደለም።
ጽናት ምን ሆነሽ ነው?
ጽናት ከእገታ አመለጠች። ሶሲ ከሸፈባት ከሸፈባት። ቤቲ ደግሞ በሶሲ በሰራችው ቅንብር ቤቲ እጇን ልታስገባ ነበረ። አልሆነም፣ አልተሳካም ማለት ነው። የጽናት መፈታት ግን ደስ ብሎኛል፣ ማምለጧ ደስ ብሎኛል። ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የቲጂ ዩቱብ ተከታታይ ቤተሰቦቼ እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ደግሞ ጽናት ክፍል 28ን ይዤላችሁ መጥቻለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። አብራችሁ ላላችሁ እጅግ በጣም አመሰግናለሁኝ። ወደ ድራማው እንግዲህ ዛሬው ላይ ደግሞ ኪራና ሶሲ በጣም እየተከራከሩ ይገኛሉ። ሄዳ አቅፍ ስታደርገው እንዴ ያምሻል እንዴ ቢላት እንዴ ምን ነው የልጅ አባት አይደለህ እንዴ ብትለውም እሷ አሁን ለራሷ የግሏ ለማድረግ በጣም ኃይል አድርጋለች ማለት ነው ሶሲ። ቤቲም በአንድ ወገን ያው አልፈልግሽም ቢላትም መተው አልፈለገችም። ግብ ግብ ላይ ናቸው ማለት ነው። ኪራ ደግሞ አይታይሽም ወይ ቤቱ ብጥብጥ ወጥቷል። ቤቲ በአንቺ ምክንያት እንደዚህ ትሆናለች፣ ጽናት በአንቺ ምክንያት እንዲህ ትሆናለች፣ አናሳዝንሽም ወይ አንቺ የጋራ የሚባል ነገር ማሰብ አቁመሻል ይላታል ማለት ነው። እንዲህ የጋራ ልጃችን እኮ ነው ምን አስበህ ነው ምናምን ብትለውም ኪራ የጋራ ነገር የሚባል ነገር አንቺ አታውቂም፣ ቆይን ስላደረግሽ እኔ ኪሩቤል የምጎዳ ይመስልሻል አላት ማለት ነው። እሱ አስወርደዋለሁ ምናምን ብትልም እሱ ግን ሊሰማት አልቻለም። የራስሽ ጉዳይ ብሎ ተክላሱ ትቷት ይወጣል። ጽናት ደግሞ እዛው ታገተችበት ቦታ ላይ ነበረች ማለት ነው። እና ያው ታደነዝዛት ሰውየው። ከዛ በኋላ ስትነቃ አምላኬ ሆይ የት ነው ያለሁት? ምን እየሆነ ነው? ሰፈር ደርሻ አልነበረም ወይ? ትናንትና ሰላም ያለች ልጅ ምን አድርጎኝ ነው? ወይኔ ጉዴ ክሩቤል ዛሬ ይገለኛል ብላ ስልኳን ስትፈልግ ስልኳንም ወስዶባታል ማለት ነው። ብትፈልገው የለም። ደውሎ ኪሩቤል ታጣኝ በቃ ይናደድብኛል፣ ወይኔ ጉዴ ትላለች። እሷ ለኪሩቤል ታስባለች ማለት ነው። ከዛ ሰውየው ሲመጣ ተመልሳ እንደነበረች እንደዛው ትተኛለች ማለት ነው። ከዛም እሱ ስልክ እያወራ ይመጣል ማለት ነው አጋቿ። እዛ ደግሞ ታዳምጣለች ጽናት ማለት ነው። የተባባልነውን ገንዘብ አስገቢ፣ ልጅቷ በእጄ ላይ ናት። ስለዚህ ቢያንስ 50,000 ብር ቶሎ አስገቢ ቅድሚያ ይላታል ማለት ነው። ጠብቃለሁ ይልና ስልኩን ይዘገዋል። ከዛም ካጠገቧ ይሄዳል ማለት ነው። ከዛም ጽናት ትነቃና ይህን እዚህ እኔ መገኘቴ ስለዚህ የተቀነባበረ ነገር ነው ማለት ነው። ግን ማን ሊሆን ይችላል? ኧረ በስመ አብ ግን 50,000 ብር ስላለ ናሆሜንም አልጠረጥረውም ትላለች። ናሆም በፍጹም እንዳያደርግም ትላለች። ግን ሌላ ማን ሊያደርግ ይችላል ትላለች ደግሞ እስኪ ተነስቼ ማምለጫ ልፈልግ ትልና ብድግ ብላ የት ስታደርግ መሄጃ የላትም። ምሩ ደግሞ ሽንኩርት እየላጠች እያለ ኪራይ ይመጣል ማለት ነው። ዛሬ ውጪ ትዳርና አንቄ ነው የምገላት ሲል ምን አልክኝ ስትለው አይ ሽንኩርቱ ያቃጥላል አለን ማለት ነው። ስልኩን አውጥቶ ወደ ናሆም ይደውላል። ናሆሜ ሰላም ሰላም ነህ? Hello hello፣ ጽናት አንተ ጋር ነች ቢለውም አይሰማው መሰለኝ ዘጋበት ማለት ነው። ከዛም ኪራ በጣም ተናዷል። መጠጥ ቤት እንግዲህ አብረው ያመሹ ነው የመሰለው።
ትመጣ ይሆናል ይዞ ብትለውም ይሆናል እዛው ትደርና እኔ ነኝ የማረገውን የማውቀው ይላል ማለት ነው። ኪራ በጣም ይናደዳል። እንግዲህ ያው የቅናትም ስሜት ነው። ምሩ ምግብ ልስራና በልተህ ትሄዳለህ ብትለውም እሱ ደግሞ ጽናት አበላችኝ እኮ አበላችኝ አበላችኝ እኮ ራሴ ነኝ ፊት ሰጥቼ እንደዚህ ያደረኳት ይላል። ከዛም በኋላ አመሰግናለሁ ብሎ ይሄዳል ማለት ነው። ከዛም ኪራ ወደ ሳሎን ነበረ የሄደው። ሳሎን ደግሞ ቤቲ ቁጭ ብላ ታገኘዋለች። ልሄድ ነው ቤቲ ይላታል። ወዴት ነው የምትሄደው ስትለው ጽናት ውጭ ናት መጠጥ ቤት ናት ቢላትም እና ልትከፍልላት ነው የምትሄደው? እኔ እኮ ከሌላ ሀገር የምትቀበላት ልትሄድ ነው የምትመስለው ይላታል። እና እኔ ምን አገባኝ ትለዋለች። መቼም ጽናት መጠጥ እንደማትጠጣ ታውቂያለሽ አይደል እንዴ ሲላት እኔን እዚህ ሳሎን እቃ ቁጭ ብዬ አገኘኸኛ ትለዋለች። እሺ አሁንስ ሰራተኛ ላመጣ ልወጣ ነው ትለኛለች ጭራሽ ትላለች ቤቲ። እኔ ልምጣ ወይ ስትይኝ እኮ ቤትሽ አይደለም ወይ ለምን ትጠይቅኛለሽ እንጂ ያልኩሽ ነይ አላልኩሽም እኮ እኔ ደውዬ ፈልጌሻለሁ አላልኩሽም ይላታል ማለት ነው። ቤቲም እንግዲህ ስለ ፍቅረኛ ሳታስብ እንዴት ስለ አንዲት ሰራተኛ ታስባለህ ትለዋለች። ቆይ አንቺ ሴት አይደለሽም ወይ እንዴት ነው የማታስቢው ይላታል። እንዴ እኔ እኮ ፍቅረኛ ነህ ብትለውም ፍቅረኛ እስኪ ራስሽን ተመልከቺ፣ ስለ ሰው ስሜት አትጨነቂም፣ ሁልጊዜ ለራስሽ ብቻ ነው የምታስቢው። መቼም ሰው አይኑ እያየ ገነትን እንጂ ሲኦልን ሊመርጥ አይችልም ብሏል ማለት ነው። እዚህ ጋር እንግዲህ አንቺ ሲኦል ነሽ፣ ጽናት ደግሞ ገነት ናት ለእኔ እያለ ነው ማለት ነው፣ እየነገራት ይገኛል። ኦ መጨረሻው እንደሚያምር ተስፋ አለን። መቼም ጽናት የኪራ መሆን አለበት መጨረሻ ላይ። ከዛም ስመለስ እዚህ ቤት እንዳላገኝሽ ጭራሽ ከቤት ልታስወጣኝ ነው ብትለውም የኔና ያንቺ ፍቅር ካለቀ ቆይቷል፣ ስሜትሽን እንዳልጎዳው ብዬ ነው እንጂ ለአንቺ ያለኝ ፍቅር የለም ሞቷል ይላታል ማለት ነው። ይህን ቀን ስጠብቀው ነበር ብራቦ ብላ ታጨበጭብለታለች። እድሜን፣ ጉልበቴን፣ ጤኔን፣ ውበቴን ምጥጥ አድርገህ ተጨረስክ በኋላ የሆነ ቀን ግን እመነኝ እግሬ ላይ መተህ ትለምነኛለህ ብላው ጥላው ትወጣለች። ጽናትም እንግዲህ ሰውየው ይመጣና እጇን ያስራታል። እሷም ኧረ እባክህን በእናትህ ኧረ እንደው በፈጠረ አትሰረኝ ብትለውም በፍጹም ሊተዋት አልቻለም። እሱ ግን እጇን አሰራት ማለት ነው። ከዛም ሶሲ ትመጣና እሺ ሰራተኛዋ ትላታለች። አንቺ እዚህ ምን ታደርጊያለሽ ሶሲ ስትላት ደግሞ እጅሽን ለምንድን ነው ያሰረሽ? ልሂድ አልሂድ እያልሽ ታንፈራገጥሽ እንዴ ምናምን ትላታለች። ከዛም ቆይ ይሄን ለማድረግ ለምን አስፈለገ ብትላትም አንቺ ነሽ እንዳረግ ያስገደድሽኝ ብላታለች። ከዛም ጽናትም ለኪራ እውነቱን እናገርብሻለሁ ስላልኩሽ ነው ልጁ የሱ ስላልሆነ ነው ብትላትም አዎ ልጁ የሱ አይደለም፣ ስለዚህ single mom መሆን አልፈልግም ትላታለች። ጽናትም የዛን ማታ ምንም ነገር አልተፈጠረም ማለት ነው። ሶሲም እንግዲህ ተፈጠረ አልተፈጠረ አይመለከተኝም፣ ዋናው ልጄ አባት ማግኘቱ ነው ትላታለች። ጽናትም እሱ ልጅ ያልሆነውን እንዴት ነው ልጁ ልትሆነው የሚሆነው? አንቺም ያችም ሰይጣን ስትቃጠሉ ትኖሯታላችሁ ትላታለች። እኔማ እዚህ ውስጥ አፈር ውስጥ ታልቀበርሽ በስተቀር መቼም ኪራን ይዘሽው አትሄጂም ስትላት በጥፊ ትላታለች ማለት ነው። ጽናትም እጄን ፍችኝ ፍችኝ እጄን ፍችኝ እነግረዋለሁ ሄጄ እውነቱን እነግረዋለሁ ትላታለች። በነገራችን ላይ እዚህ ላይ ሆና ራሱ በቃ አትደራደርም ማለት ነው። በእውነት የጸናች ጽናት፣ የእውነትም ጽናት ከኔ ጋር ብትስማሚ ማንም ጎረምሳ መጫወቻ አትሆኝም ነበረ ብላ ታስፈራራታለች። ሶሲ እሱንማ አታደርጊውም አታደርጊውም ትላታለች ጽናት። ከዛ በኋላም ገፍትራት ትሄዳለች። ጽናትም እንደዚህማ አይሆንም አምላኬ ሆይ ጠብቀኝ አምላኬ ሆይ እያለች ትገኛለች። በመጨረሻም ልጁ ይመጣል። ከዛ የሚያሸታውን ያሸታትና መልሶ ያስተኛታል ማለት ነው። ምሩም ሳሎን ቁጭ ብላ የት ሄደው ነው ግን ጽናት ወዴት ነሽ? ኪራስ ወዴት ሄዶ ነው እያለች ከዛ ኪራ ናሁሜን ተመጠጥ ቤት ይዞት ይመጣል ማለት ነው። ሰክሮ ብሽሽ ብሎ አንተ አዋረድከኝ፣ በሰው ፊት እኔን አዋረድከኝ እንደዚህ እያለ ኪራን ይወቅሰዋል ማለት ነው። ጽናት የት ናት? አሁንም እየጠየቅኩ ነው ሄደዋል ኪራ። ከዛ ጽናት የለችም እንዴ ስትለው ቤት በጊዜ ቤት አድርሻት ነበር ሰፈር ብሏል ይላታል። እሱ ደግሞ ከኔ ጋር ናት ጽናት የምትጠጣው፣ ጽናት ከመቼ ወዲህ ነው የምትጠጣው? ናሁምም እንግዲህ በሰከረ ልቡ በሰከረ አፉ እኔ ስወድሽ አንቺ ራቅሽኝ አይደለ ብሎ በቃ የልብ የልቡን ይነግራታል ማለት ነው። እኔ ወደድኩሽ አንቺ ደግሞ ራቅሽኝ ምናምን ይላል። የሚጫወት ሰው ፍቅር ግን አይዘውም። ምን እንዳልገኝ ባለፈው ታውቃለህ። ምሩን እንዳትጎዳት ነበር ያልክ፣ ግን እሷ ጎዳችኝ ይላል ማለት ነው። በሰከረ አፉ እረፍ ይሉትና ወደ ውስጥ ታስገባዋለች ማለት ነው። ምሩ ደግፋ ኪራም በቃ ዛሬ አዳር አይቼ ማትመጣ ከሆነች ለፖሊስ አመለክታለሁ ይላል። ምሩም ሳሎን ላይ ቁጭ ትልና ተንበርክካ ጌታ ሆይ እባክህን ጽናትን ጠብቃት፣ ከክፉ ነገር ሁሉ አንተ ጠብቃት፣ እስካሁን ያሳለፈችው መከራና ፈተና ይበቃታል፣ እባክህን በሰላም በሄደችበት ሁሉ አንተ ጠብቃት እያለ ጸሎት ታደርግላታለች። መልካም ጓደኛ እንዲህ ነው። ለጽናትም ልጁ ምግብ ያመጣላታል። እባክህን ልቀቀኝ፣ እባክህን ምን ፈልጋ ነው ልቀቀኝ፣ እስኪ አስበው ያንተ ያልሆነን ልጅ ልጅታ ብለህ ስታሳድግ ስትቀበል እንደገና ደግሞ የማትፈልገው ትዳር ውስጥ ስትገባ ስትታሰር አስበው እባክህ ልቀቀኝና ሄጄ እውነቱን ልናገር ብትለውም ዝም ብለሽ አንቺ ምግብሽን ብይ ብሏታል ማለት ነው። ከዛም ጥሏት ይሄዳል። እንደውም እጄን ሳይፈታኝ ብይ ይላል ብይ ይለኛል እንዴ ደግሞ እንዴት ነው የራበኝ ብትልና ምግብ ትበላለች። ይህኔ ኪራ ይጨናነቃል ስለኔ፣ ይህኔ ያቺ ሴጣን ደግሞ ምን እየሰራቸው ትላለች። ኪራም እንግዲህ ቤቱን እየዋለለ ነበር። ከላይ ታች ከታች ላይ እያለ ነበረ። በመሀል ደረጃ ላይ ቁጭ ብሎ እንቅልፍ ይወስደዋል ማለት ነው። እንቅልፍ ሲወስደው ሶሲም ትመጣና ኪራ ኪራ ትለዋለች ማለት ነው። ከዛ መጣች ይላታል ተንቅልፉ ነቅቶ ማለት ነው። ማ ስትለው ጽናት እሷን ስጠብቅ ነው እዚህ ያደርጉት እንዳትለኝ ትለዋለች። አሁን ሄጄ ላመልክት በቃ ካልመጣች ቢል እንዴ እንደሱማ አይሆንም ብላ ናሆም እኮ ሰፈር አድርሻ ነው የተመለስኩት ብሏል። ስለዚህ ማመልከት አለብን ሲል እሷ ደግሞ ወይ ፍቅረኛ ይኖራትና እዛ ሄዳ ይሆናል ትላለች። ኪራም ከኔ ውጭ እዚህም እሷ ፍቅረኛ የሚባል ነገር የላትም ይላል። ከዛም ናሆሜ አብሯቸው አጠገባቸው ይመጣል ማለት ነው። ለምን እንደዛ አናደርግም? ካሜራ አለ እዛ ሰፈር ለተለያየንበት አካባቢ። ስለዚህ ለምን እዛ አካባቢ ካሜራ እንዳይ ከልጆች ጋር ተፍተፋንንም ከሰፈር ልጆች ጋር ይላል። Okay በቃ እንደዛ እናድርግ ብለው ተነስተው ልብስ ቀይር ተብሎ ከዛም ሶሲና እምሩ ቁጭ ብለው ነበር ሳሎን። የት አለ ብላ ቤቲ ትመጣለች። ከዛ በኋላም ቤትን እንግዲህ ምን እንዳላላቀም ጭራሽ በስልክ ጭራሽ ደግሞ ደውሎ ይስደበኝ ትላለች ማለት ነው። ቦግ ቦግ እያለች ከዛም ትመጣና እንቅ ያረጋታል ኪራ ማለት ነው። ቤቲን ጽናት የት ናት ብሎ እንቅ ሲያደርጋት ከዛ በኋላ ገላጋይ ናሆም ገላግሎት እሷም ኦሆ ኦሆ ብላ በግድ ነቃች ማለት ነው። በጽናት ተመጣሽ ሲጥረም አደርግሽ ይላታል ማለት ነው። ልትገለኝ ነው ትላት። ከዛ ለዛ ነው ያሳገድሻት ሲል ማን ያሳገዳት ትላለች ሶሲ ማለት ነው። ድንግጥ ብላ ታወቀብኝ ብላ የሌባ ዳረ ታገተች እንዴት ትላለች። እምሩም ድንግጥ ብላ ከዛም ኪራ ምን ፈልገሽ ነው ቆይ እንዲህ ያሳገድሻት ቢላት ኪራ የፈለገችውን ነገር ብትል ልታደርግላት ነው ትላለች ሶሲ ደግሞ ማለት ነው። ከዛም ቤቲ እድልሽን ተጠቀሚበት ትልና እኔን ታገባኸኝ እለቃታለሁ ትለዋለች ማለት ነው። እንግዲህ ሶሲ ባገደችው ቤቲ ልትገባ መጥፎ ናቸው ሁለቱ ራሱ ማለት ነው። ከዛ አንቺ ደግሞ እንዳገተ ሰው act አታድርጊ አለቻት ማለት ነው ሶሲ። ከዛ ቤቲ ደግሞ እኔንም አንቺንም ልጨምርሽ ነበረ ግን ኪራ ቀድሞኛል ትላታለች ማለት ነው። ከዛም በየተራ ይፈራረቁባታል ማለት ነው ቤቲ ላይ። ከዛ በኋላ አንዴ ቤቴን ልቀቂያት እንጂ እኔ ከዛ በኋላ ማረግሽን ያውቃል ይላል ማለት ነው ኪራ። ከዛ በኋላ ከዛም ውሳኔህን አሳውቀኝ ስትለው በመዘጋጃ ፈርምልሻለሁ ሲላት እንዴ ኪራ ትላለች ሶሲ ደግሞ ምንም ቢሆን እከፍላለሁ ለጽናት የሆነ ነገር ይላል። ደግሞ ነገሩ ጽናትን በሱ ምክንያት ነው በኪራ ምክንያት ነው አይደለም አሁን እየተፈተነች ያለችው። ስለዚህ እሱ ደግሞ ለጽናት የፈለገችውን ነገር እሆናለሁ ብሏል ማለት ነው። ከዛ መጨረሻ ላይ እንደውም ቤቴ አንቺ ጋር አይደለችም አንቺ ጋር አይደለችም ተባብለው ተናገሩ። ማናት ጋር ማን ጋር ነው ሲባል እኔ ጋር ናት፣ ተፈለጋችሁ አሰማችኋለሁ አለች ሶሲ ማለት። ከዛም እኔን ምንም ለማድረግ እንዳትሞክሩ ግን ለማሚ ያንተ ልጅ እንደሆነ ብቻ እመንልኝ ትለዋለች ማለት ነው። ከዛም ለሶሲ ደውለው ለጽናት ደውለው ታገናኛቸዋለች። ከዛ መጨረሻ ላይ ኪራ ሶሲ እንዳታምናት ትላለች ማለት ነው። ዝግት ታደርገዋለች። ከዛ በኋላ እና ቤቲም ሶሲም አረመኔ እንዲሆኑ ሁሉም ይወርዱባቸዋል፣ ይሞልጯቸዋል። በመጨረሻም ያው ለጽናት ስል ሁሉም ነገር አደርጋለሁ፣ አምንልሻለሁ፣ እልልሻለሁ አላት። መጀመሪያ ለአንተ ቤተሰቦች እንደውል ትትለው ለራስሽ ቤተሰብ ተናገሪ አላት ማለት ነው ኪራ። ያው በግዳጅ ፍቅር እንግዲህ አይሆንም። በተለይ ጭቅጭቅ፣ ንትርክ ትዳር ውስጥ ሳይገቡ ጭቅጭቅ የኖረበት ትዳር ውስጥ ተገባም በኋላ ፍቅር ይኖራል ብለን እናስባለን? አይ ጅልነት። እና በመጨረሻም ጽናት ሽንቴ መጣ እባክህን ፍታኝና ሽንቴ ልሽና ይላ ትለዋለች። ሽንቷን ልሸና ከዛ ፍትት ሲያደርጋት ሮጣ ማለት ነው የሮጠች ሄዳ አቤት እያለህለህች ማለት ነው። ኪራ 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 እንዳታምናት እንዳታምናት ሶሲ እንዳታምናት አለች ማለት ነው። በመጨረሻም እንዳታምናት ልጁ ያንተ አይደለም ብላ ነገረች ማለት ነው። በጣም ነው ደስ ያለኝ እኔ። እናንተስ ደስ እንዳላችሁ መቼም ተስፋ አደርጋለሁኝ። ቤተሰቦች እስካሁን አብራችሁ ስለቆያችሁ እጅግ በጣም ነው የማመሰግነው። ቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ እያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አብራችሁ ስላላችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ሰላም እግዚአብሔር ለዓለሙ ሁሉ ይሁን።